ጋዜጣ ከመሸጥ ተነስቶ የራሱን ሬንጅ ሮቨር እየነዳ ያለ፣ በ52 ብር በጀመራት ስራ አሁን ላይ ከ200 ሚሊዮን በላይ ካፒታል ያለው ትልቅ የ advertisement ድርጅት ያቋቋመ፣ ሰው ሲያውቃችሁ ይንቃችኋል፣ ሳያውቃችሁ ሲቀር ደግሞ ያከብራችኋል። ይህ ነው ልዩነቱ፣ ማንንም እንዳትሰሙ የሚለንን ድንቅ ኢትዮጵያዊ አስተማሪ ታሪክ በዚህ ቪዲዮ ታገኛላችሁ። ውድ የሃሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችንና ጠቃሚ መልእክቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሃሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ወደ ቪዲዮ። ይህ ድንቅ ወጣት ኢሳያስ ጋሻው ይባላል። የኢሳያስ አድቨርታይዝመንት ባለቤት ነው። ተወልዶ ያደገው አዲስ አበባ ባምቢስ ሱፐርማርኬት አካባቢ ነው። መካከለኛ ገቢ ካለውን ቤተሰብ ነው የተገኘው። በወቅቱ ትምህርቱን እየተማረ መኪና የሚያጥቡ፣ ዳቦ ለተለያዩ ሰዎች የሚላላኩና የተለያዩ ስራዎችን የሚሰሩ ልጆችን ያያል እና ወደ አእምሮ እንዲህ የሚል ጥያቄ ይመጣል። ለምን እኔም ስራ እየሰራው ገንዘብ እያገኘው ራሴን አልችልም፣ ትምህርቴንም አልማርም ብሎ ያስባል። በዛም ምክንያት እንደነሱ መስራት ይጀምራል። የጀመረውም ስራ ምንም ገንዘብ የማይፈልግና የእሱን ጉልበትና ጊዜ የሚፈልግ ብቻ ስራ ነበረ። እሱም ለሀብታሞች ዳቦ እየገዙ መላላክ። እናም ስሙኒ 50 የተለያዩ ትንንሽ ሳንቲሞችን በዛ ያገኛል። ከዛም ጋዜጣ እያዞሩ የሚሸጡ ልጆችን ያያል። ተላልኮ ባጠራቀማትም ሳንቲም ጋዜጣ ከ4 ኪሎ እያመጣ ባምቢስ አካባቢ በየካፌው፣ በየትራፊክ መብራቱ፣ የተለያዩ ሰዎች የሚሰበሰቡበት ቦታ ላይ እያዞረ ይሸጣል። በወቅቱ ጓደኞቹ፣ የአካባቢ ሰዎች፣ ጎረቤቶቹ ይንቁትና ይሰድቡት ነበረ። ምክንያቱም በጊዜው እንዲህ አይነት ስራ መስራት እንደ ዱርዬነትና እንደተናቀ ስለሚያስቆጥር። በዛም ላይ አእምሮው እንዲህ ብሎ ይከሰዋል። እስከ መች ነው ፀሐይ ዝናብ እየደበደበ በእንደዚህ አይነት ሁኔታ የምትቀጥለው ብሎ ይበሳጭ ይናደድ ነበረ። ስራውንም እየሰራ ጋዜጣውንም ይሸጥ ስለነበረ በትምህርት ቤት ጓደኞቹ ጭምር እንደ እብድ ይታያል። በእድርና በማህበር በተለያዩ ማህበራዊ አገልግሎቶች የእሱ ቤተሰብ በእሱ ምክንያት ይታማ ስለነበረ ተስፋ እስከ መቁረጥ ድረስ ተገፍቷል። ህይወት አትቆምምና ኢሳያስ ትምህርቱን እየተማረ በነበረ ጊዜ በቀለም የተለያዩ ጽሁፎችን ስለሚጽፍ እሱን ሙያ በማሳደግ በሱ የተለያዩ የማስታወቂያዎችን ስራ ለምን አልሰራም በሚል ሀሳብ ኢሳያስ አድቨርታይዝመንት በማለት ቀለም፣ ብሩሽ፣ ጋዝና ወንበር፣ ጠረጴዛ በመግዛት በ52 ብር ካፒታል ስራውን ጀመረ። የኢሳያስ ህይወት ግን አሁንም በአካባቢው ሰዎች መታማትና መገፋቱን አላቆመም። አሁንም በዚህ መንገድ ደግሞ ሊያጭበረብርና ሊሰርቅ መጣ እያሉ ያሙታል። በዛ ላይ ስራ የሚያሰራውን ሰው ለረጅም ጊዜ ቢጠባበቅም አንድም ሰው የሚያሰራውን ሊያገኝ አልቻለም። በዛም ምክንያት እጅግ አስቸጋሪ የሚባሉ ጊዜያቶችን አሳልፏል። አንድ ቀን የማያውቀው ሰው ይመጣና 20 ቱታዎችን አምጥቶ ህትመት እዛ ላይ እንዲሰራ ትዕዛዝ ይሰጠዋል። በጭራሽ አላመንኩትም ነበረ። እንደውም ሰጥቶኝ ከሄደ በኋላ ተመልሶ መጥቶ ይቀበለኛል በሚል ብዙ ሰዓት ስጨነቅ ነበረ ይለናል። ከዛ ስራ በኋላ ግን የተለያዩ ሱቆች፣ ምግብ ቤቶችና ከሩቅ ቦታ እየመጡ ትዕዛዝ እየሰጡ ማሰራት ጀመሩ። በእንደዛ አይነት ሁኔታ በ52 ብር የተጀመረ የኢሳያስ አድቨርታይዝመንት አሁን ላይ ከ200 ሚሊዮን በላይ ካፒታል ያለው፣ በኢትዮጵያ ትልልቅ ዘመናዊ የሚባሉ የህትመት ማሽኖችን ማስገባት የቻለ፣ ታላላቅና ግዙፍ ስራዎችን የሰራ ድንቅ ድርጅት ሆኗል። ኢሳያስ አድቨርታይዝመንት ፋውንዴሽን በማለት የተለያዩ ሰዎችን እየረዳ እየደገፈ ህይወቱን በስኬታማ መንገድ እየቀጠለ ይገኛል። ስኬት አጭበርብረው፣ ዘርፈው፣ ከቤተሰብ ወርሰው ባመጡት ገንዘብ በጭራሽ መኩራራት አይደለም። እውነተኛ ስኬት በአቋራጭ የሚመጣ ሳይሆን በብዙ አድካሚና አሰልቺ ተስፋ አስቆራጭ ሂደቶች ታልፎ የሚገኝ ትክክለኛ የደስታ ምንጭ ነው ይለናል። ስለዚህ ለሰው ምቀኛ አትሁኑ፣ ፈጣሪም ፍሩ፣ ከፊታችሁ ያሉትን ፈተናዎች ተጋፈጡ ብሎ ይመክረናል። ውድ የሃሞና ቲዩብ ተከታታዮቼ፣ የኢሳያስ ህይወት ሰው በትክክለኛ መንገድ ሰርቶ መለወጥ እንደሚችል፣ የተለያዩ ፈተናዎች የሚሰብሩን ሳይሆን የሚያጠነክሩን እንደሆነ፣ የሚተቹን የሚንቁንና የሚያንቋሽሹን ሰዎች አወቅን የሚሉን አጠገባችን ያሉ ሰዎች እንደሆኑ ብቻ፣ ነገር ግን በጭራሽ እንደማያውቁን፣ ያን ሁሉ ፈተና ተቋቁመን ካለፍን ግን ስኬታማም እንደምንሆን፣ እነዛም የተቹን ሰዎች መልሰው እንደሚያከብሩንና እንደሚያደንቁን ማሳያ የሆነ ታሪክ ነው። ስለዚህ ተማሩበት እላችኋለሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ጠቃሚ ነው ብላችሁም ካሰባችሁ ለወዳጅ ለጓደኞቻችሁ share አድርጉላቸው። በቀጣይ እንድሰራላችሁ የምትፈልጉትን የስኬታማ ሰው ታሪክ ስም comment መስጫው ላይ ጻፉልኝ። በቀጣይ በአስተማሪ የስኬታማ ሰዎች ታሪክና ጥሩ መልእክቶች እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኑር።